ሰላም።
ሰላም።
ደሞዝ አልወጣም ወይ የኔ ጌታ?
ወጥቶልሃል፣ አትቅለስለስ የኔ ጌታ።
ውይ ውይ፣ እንዴት ደስ ይላል የኔ ጌታ። በዚህ ጋር ዕዳ በዚህ ጋር ዱቤ እያስጨነቀኝ ነው። ደሞዜን ስጠኝ እባክህ።
መዝግብ።
ምን ልመዝግብ የኔ ጌታ?
ቅሌትህን የኔ ቅሌታ።
ለካ እሱም አለ። እሺ ቅሌቴን ንገረኝ።
ደሞዝህ 4000 ብር መሆኑን ታውቃለህ?
አውቋለሁ። የማውቀውን ነገር አትንገረኝ፣ ዝም ብለህ ክፈለኝ።
ባለፈው ለሙና ሰርግ 600 ብር አዋጥተሃል።
ምን ይደረግ።
ለከበደ ለቅሶ 400 ብር አዋጥተሃል።
ውይ እሱ ደግሞ ከደሞዜ በኋላ አይሞትም ነበር ወይ?
ሙትና ጠይቀው። ዋናውና ትልቁ ቅሌትህ ባለፈው የመስሪያ ቤት ገቢ ማሰባሰቢያ ሲደረግ 2000 ብር እሰጣለሁ አልክ። ከ4000 ብር ደሞዝ ላይ 2000 ብር ምኑን ትሰጣለህ? አንተ ሰውዬ ኧረ ተው ብዬ ብመክርህ አልሰማም አልክ። ውስዋስ ውስጥ ገባህ።
ይበለኝ በቃ የቀረውን ገንዘብ ስጠኝ።
የቀረውማ እኔ ያበደርኩህ ነው። ስለዚህ ከ4000 10 ብር 10 ብር ቀርቶሃል።
ይሁን በቃ አምጣው።
ፈርም።
ኧረ እባክህ ያ ጋዜጠኛ ገንዘቤን ይዞ እየሮጠ ነው ያለው፣ አይተኸዋል ወይ?
ጋዜጠኛውማ እየሮጠ መጥቶ ወስዶ እየሮጠ ሄደ።